እዚህ ጋር እንዴ ልናገር ኢንሻአላህ፣ ያው ሻሃዳውን ባለቤቷ የሌላ ሀገር ዜጋና አረቦኛ ተናጋሪ ነው። ኢንሻአላህ እንደዛ ነው አይደለ እህቴ?
አዎ ልክ ነው።
እና ኢንሻአላህ ባለቤቷ ባለበት ነው ሻሃዳ መያዝ እይዛለሁ ብላ እያለች ያለችው። ኢንሻአላህ እስከዛው ድረስ ያሉሽን ጥያቄዎች ካሉሽ፣ ምናልባት ባለቤትሽም ያስተማረሽን ነገር እዚህ ጋር ወንድሞች ኡስታዞች አሉ፣ revised እኛም እንድንማርበት የምጠይቂያቸው የምታነሻቸው ጥያቄዎች ካሉ እነሱን አንሻቸውና እኛም እንማርባቸው። እዚህ ጋር 390 ሰዎች አሉ። ሁላችንም በእውቀት የተጠማን ሁሌም ማወቅ የምንፈልግ ነንና አንቺ በምጠይቂው ጥያቄዎች እንማራለን። ከዛ ኢንሻአላህ በውስጥ ባለቤትሽ እንደመጣ ወይ አንቺ በራስሽ ቤት ከፍተሽ ወይ እኛ እዚህ በአዲስ ቤት መሆን ይችላል። እሱም ባለበት ሻሃዳሽን ትይዣለሽ ማለት ነው። እንደዛ ቢሆን ምን ትያለሽ?
ምንም ችግር የለም። ምንም ችግር የለም። አሁንም ቢይዝ ራሱ ችግር የለም። እናንተ በኋላ አትወጡም አይደል? በኋላ
አዎ፣ እኛ አንወጣም። አሁን መያዝ ትፈልጊያለሽ ሻሃዳውን?
ይህ ምንም ችግር የለም።
ይሻለው አሁን ይመስለኛል።
ጥሩ ጥሩ።
ምንም ችግር የለም።
በቃ ኡስታዝን በጣም ጥሩ። እሺ፣ ኡስታዝን ተከትለሽ ሻሃዳውን ትያለሽ።
Okay፣ እሺ።
መርሐባ። አሽሀዱ ድገሚ መልሽ።
አሽሀዱ
አን ላ
አሽሀዱ
አን ላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱልላህ።
በአማርኛ እመሰክራለሁ
Okay፣ እመሰክራለሁ
ከአላህ በቀር
ከአላህ በቀር
በሐቅ የሚገዙት ጌታ እንደሌለ
ለሀቅ የሚገዙት ጌታ እንደሌለ
እመሰክራለሁ።
እመሰክራለሁ።
ሙሐመድ
ሙሐመድ
የአላህ መልእክተኛና ባሪያ መሆናቸውን።
የአላህ መልእክተኛና ባሪያ መሆናቸውን።
እንኳን ደህና መጣሽ እህታችን።
እሺ፣ እግዚአብሔር ይስጥልኝ። ኢንሻአላህ።
ደስ ብሎናል። አላሁ አክበር፣ አላሁ አክበር።
በጣም ነው የማመሰግነው።
ያው እህታችን ያው እስልምና ማለት በቀላሉ ያው ለአላህ እጅ መስጠት ነው። አላህን በብቸኝነት ነጥሎ መገዛት፣ ፍቃድን ለሱ ፍላጎት መገበር ማለት ነው። ይህን የሚደነግገው ስርዓት እስልምና ነው። ስለዚህ አንቺ ከዚህ በኋላ ፍቃድሽን ለዓለማቱ ጌታ ፍላጎት የምትገብሪ ነው የሚሆነው። አላህ ምን ፍላጎት አለው በሰው ልጆች ላይ የሚለውን ለይተሽ ከዛ ለዛ ፍላጎት ሙሉ ፍቃድሽን የምትገብሪበት ሁኔታ ነው የሚኖረው። ሊገዙት የሚገባው ጌታ አላህ ብቻ ነው። አምላክ አላህ ብቻ ነው። ከሱ ውጪ ማንም አይመለክም። መልአክ አይመለክም። ሰው አይመለክም። Including እኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። ከመውደዳችን ከማከበራችን ጋር ግን አናመልካቸውም። ስለዚህ አላህን ብቻ ነው፣ የዓለማቱ ጌታን አላህን ብቻ ነው የምንገዛው፣ እሱን ብቻ ነው የምናመልከው ማለት ነው። እስልምናም ይህንን ነው በዋናነት የእስልምና አጠቃላይ ህጎች፣ ድንጋጌዎች፣ ምኖች ማጠንጠኛቸው ነው ተውሂድ የሚባለው ማለት አላህን በብቸኝነት በአምልኮ መነጠል። አላህን በብቸኝነት በአምልኮ ስትነጥይ ሁለት መሰረታዊ ይዘቶች አሉት። አንዱ አምልኮን ከሌሎች የአማልክት ዝርዝሮች ውድቅ ማድረግ ነው። ከአላህ ውጪ የሚመለክ ምንም ነገር የለም። ሰው የለም፣ መልአክ የለም፣ ድንጋይ የለም፣ ምን የለም። እሱን ውድቅ ማድረግ፣ ውድቅ በማድረግ መሰረት ላይ ቆመሽ ደግሞ አላህን በተናጠል እሱን ደግሞ የመገዛት ወይም ደግሞ አምልኮን ለአላህ ብቻ የማጽደቅ ወይም አላህን በአምልኮ የመነጠል ተግባር ውስጥ ትገቢያለሽ። ይህ አስተሳሰብ በእስልምና ተውሂድ ይባላል። በብቸኝነት አላህን መገዛት ማለት ነው። በብቸኝነት አላህን መገዛት ሲባል አላህ የሁሉም ነገር ጌታ፣ የሁሉም ነገር ፈጣሪ፣ የሁሉም ነገር አስተናባሪ፣ የሁሉም ነገር አስገኝ መሆኑን ማመን ብቻ አይደለም፣ በተግባር ለሱ መገዛት። እስልምና ላይ ያው ተውሂድ የምንለው አመለካከት አለ። ይሄ ተውሂድ የምንለው አመለካከት በሶስት መሰረታዊ ክፍሎች ነው ምሁራኖች የሚከፍሉት። ሩቡብያ የሚሉት አለ። አላህ የሁሉም ነገር ጌታ፣ የሁሉም ነገር ፈጣሪ፣ የሁሉም ነገር አስተናባሪ መሆኑን መቀበል። ስለዚህ ሁሉም ነገር ፈጥሯል፣ ሁሉም ነገር አስገኝቷል ብለሽ ካመንሽ ጌትነቱን እየተቀበልሽ ወይም እያጸደቅሽ ነው። ይህንን ሩቡብያ ነው የምንለው። ይሄ ለተውሂድ የተውሂድ አንዱ ክፍል ሊሆን ይችላል። ለተውሂድ መሟላት ግን በቂ አይደለም። ምክንያቱም የአላህን አንድነት፣ የአላህን ጌትነት፣ የአላህን ፈጣሪነት አምነው ከአላህ ውጪ ያሉ የአማልክት ዝርዝሮችን in form of መዳረሻ ሊያዳርሱን ነው በሚል፣ ሊያቃርቡን ነው በሚልም የሚገዙ አካላት ስላሉ ማለት ነው። በነቢይ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ አረቦች ጣዖታውያን አንዱ መገለጫ ሆኖ የሚወሰደው አንዱ ይሄ ነው። እኛ ከአላህ ውጭ ያሉ የአማልክት ዝርዝሮች የምናመልክበት ምክንያት ወደ አላህ ስለሚያቃርቡን ነው ብሎ ያምናሉ። ይህን የሚያምኑት ሰማያትና ምድርን ሁሉ ነገር ያስተናበረና የፈጠረ አላህ መሆኑን እያወቁ ነው። ስለዚህ ይሄ ብቻውን በቂ አይደለም ማለት ነው። ሩቡብያ ብቻውን በቂ አይደለም። ኡሉህያ የሚባል ነገር አለ። በኡሉህያ የሚባለው እሱን ብቻ በተግባር መገዛት መቻል ማለት ነው። ከማመን አልፈሽ በአምልኮ ያንን ነገር ማረጋገጥ ማለት ነው። ስለዚህ እኛ የምንሰግደው፣ እኛ የምንጾመው፣ ሌሎች አምልኮዊ የሆኑ ድንጋጌዎች የምንተገብረው በሌላ ገለጻ ኡሉህያነትን እያጸደቅን ነው። ሰላት ሲሰገድ አላህን ለአላህ ብቻ ነጥዬ የምሰግደው በኡሉህያነቱ በመገዛት እሱን አንድ እያደረግኩት ነው ማለት ነው። አንተን ብቻ ነው የምገዛው በተግባር፣ በአመለካከት ብቻ ሳይሆን በተግባር እያልኩት ነው። ስለዚህ በተግባርም ከአላህ ውጭ ያሉ ሌሎች የአማልክት ዝርዝሮችን አንገዛም፣ አንጠይቅም። ሁለተኛ የተውሂድ ክፍል ነው ይሄ ተውሂድ ኡሉህያ የሚባለው ክፍል ማለት ነው። አስማው ሲፋት የምንለው ደግሞ ሶስተኛ የተውሂድ ክፍል አለ። በስምና በመገለጫ ባህሪያቱ አንዴ ማድረግ ነው ይሄ የተውሂድ ክፍል። አላህ ለራሱ ለነፍሱ ያጸደቃቸዋል ጉዳዮች አሉ። إثبات ما أثبت الله لنفسه፣ ለነፍሱ ያጸደቃቸው ነገሮች አሉ። አላህ እንዳጸደቃቸው የማጽደቅ፣ እሱ ያለውን የመቀበል፣ የራሳችንን ማጣመም ሳንጨምርበት፣ የራሳችንን መበረዝ ሳናካትትበት ማለት እንዲህ ለማለት ተፈልጎ ነው ሳንል፣ ከፍጡራኑም ጋር ሳናመሳስል የምናደርጋቸው እሱን የመነጠል ጉዳዮች አሉ። ይህንን ከስምና ከመገለጫ ባህሪያቱ ጋር ከተያያዙ አስማው ሲፋት ይባላሉ። እና ዞሮ ዞሮ እስልምና ላይ ያሉ ነገሮች በሙሉ ማዕከላቸው የአስኳሉ ተውሂድ ነው። ሌሎቹ የዚህ አስኳል ማጣፈጫ ነው የሚሆኑት። አስኳሉ ከሌለ ትርጉም ያጣሉ ሁሉም ነገር ማለት ነው። ስለዚህ አሁን አንቺም አላህን ከዛሬ already ሻሃዳ ይዘሻል። አላህን ከዛሬ በኋላ በብቸኝነት የምትገዢው ነው እንግዲህ የሚሆነው። ያው እንኳን ደስ አለሽ ወደ ተፈጠርሽበት እምነት ስለተመለሽ እኔ በጣም ደስ ብሎኛል። አላሁ አክበር። አላህ ያጽናሽ፣ ጽናቱን ይስጥሽ።
አሜን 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 አሜን።
የምትጠይቂው ነገርም ካለ መጠየቅ ትችያለሽ።
በጣም ነው ደስ ያለኝ። በጣም ነበረ ዛሬ ነገ እያልኩኝ በጣም ነበረ መጓጓው። እሱ ራሱ ይለኛል፣ አንቺ ፍቃደኛ በሆንሽ ሰዓት እኔ ወደዚህ ግቢ፣ ሃይማኖትሽን ተይ፣ ሃይማኖትሽን ቀይር ብዬ አይደልሽም ይላል። አልሐምዱሊላህ አንጃት ወላሂ ላዚም እሱ ጋር ከሱ ጋር አብሬ ኮንኩ ጀምሮ ሁሉ ነገር በቃ የነበረው ነገር ጠፍቶ እንደ አዲስ ነው። አሁን ደግሞ ዛሬ ለምን ነገስ ምን እንደሚፈጠር ምን አውቃለሁ? በሁለት ቦታ እያለሁኝ ወደዚህም ወደዛም ሳልል አንድ ቦታ ተረጋግቼ ልቀመጥ። በጣም ደስተኛ ነኝ። ፈጣሪ ምክንያት አለው። በጣም ስነጫነጭ ነበረ። ቅድም ምግብ እየሰራ ራሱ ከልጄ ጋር እንትን እያልኩኝ በቃ ውስጤ ሁሉ ደስተኛ አይደለም። ኢንሻአላህ ሁሉ ነገር ደግሞ ይስተካከላል። አንድ ሰው መስመሩን ይዞ ከሄደ ይስተካከላል። ኢንሻአላህ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ፈጣሪ ወይ ምክንያት ይኖረዋል እኮ ከእናንተ ጋር በዚህ ሰዓት በዚህ ደቂቃ ያገናኘኝ የሆነ ነገር የምለወጥበት ጊዜ ሊመጣ ይችላል። እድሜ ልኬን በሙሉ ብዙ ያልተለወጡ ነገሮች አሉ፣ ግን እሱን ሁሉ ትቼ ይችን ደቂቃዋን ሰዓቷን ነው የማስበው ያለሁበትን ሰዓት። አሁን የተደረገልኝ ትልቅ ነገር ነው። ኢንሻላህ ደግሞ ሁሉ ነገር ይስተካከላል። እናንተን የመሰለ ደግሞ ሰጥቶኛል። እኔ እንጃ።
በጣም ነው ደስ የሚለው። እኛም በጣም ደስ ብሎናል። አላህ ጽናቱን ይስጥሽ።
አሜን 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 አሜን። እሺ አዎ፣ በጣም ነው ደስ ያለኝ አዲስ ምክንያት ሁሌም እያየሁሽ ነበረ። እኛ ደግሞ አንድ ሰው የሆነ ነገር ስታይ ስድባቸው ይቀድማል። ግን እኔ እነሱን ሳይሆን የራሴን ህይወቴን ነው፣ የራሴን ለወደፊት የምሆነውን ነው፣ ቀጥታ መንገዱን የሚይዝበትን ብዙ ነገሮችን የማቅበትን የምማርበትን ጎበዝ ሆኜ ደግሞ ከሱ ጋራ ደግሞ ኢንሻላህ ያ ረቢ ሁሉ ነገር እንደሚስተካከል አውቃለሁ። በጣም ነው እንጃ መቼ ነው ሸሃዳ ተቀብዬ ከራማ የማወጣው ነበረ የምለው። ወላሂ ላዚም ብዙ ነገር ደርሶብኛል። ሳሎን እንኳን ሙስሊም ሳሎን እንኳን ብዙ ሰዎች በዙሪያ ያሉት ሰዎች ويطلع عن جد كثير شغلات بدي أعمل بس ما بيقدروا، بس ما بيقدروا. بس الحمد لله.
الحمد لله، تستاهلي تستاهلي أكتر إن شاء الله. نتمنى لك التوفيق። አረበኛ ትችያለሽ አይደል?
አዎ፣ አረብኛ እችላለሁ። አዎ።
ما شاء الله، نتمنى لك التوفيق ونتمنى لك كل الخير إن شاء الله في الدنيا والآخرة። መልካሙን ነገር ሁሉ አላህ ይግጠምሽ ኢንሻአላህ። ባለቤትሽ ከስራ ሲመለስ ሸሃዳ እንዳያሽ ስትነግሪው እንዴት እንደሚደሰት ባናቅም ኢንሻአላህ አመጣሽ እንደምታገናኝን አመጣሽ እንደምታስተዋወቂን ተስፋ እናደርጋለን። ሁሉንም ነገሮች ያስተምርሻል። አማርኛ መጽሐፍቶችን ላንቺም እንደዚሁ በግልሽ ላንብብ የምትያቸውን ኢስላማዊ መጽሐፍቶችን ደግሞ እኛ በስጦታ መልኩ ኢንሻአላህ እናበረክትልሽና ባለሽበት ቦታ እንዲደርሱሽ እናደርጋለን። የት ሀገር ነው የምትኖሪው?
እኔ ቤይሩት ነው የምኖረው።
ቤይሩት። ኢንሻአላህ ለአዲስ ዓለም አድራሻሽን ከላክሽላት እኛ አንቺን ይጠቅሙሻል የሚባሉ መጽሐፍቶችን ጠቅላላ እንዲደርሱሽ እናደርጋለን።
እሺ።
ከአሁን በኋላ እዚህ ጋር ሁሉም እህቶችሽ ወንድሞችሽ ናቸው። ኢንሻአላህ በየትኛውም ነገር ከጎንሽ እንዳለነ እንዳትጠራጠሪ። እዚህ ጋር ያላችሁት አሁን እንኳን ደስ አለሽ የምትሉ ካላችሁ ኢንሻአላህ mute ኣችሁን እያነሳችሁ እንኳን ደስ አለሽ በሏት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማሻአላህ ተባረከላህ። እህታችን በጣም ደስ ብሎናል። አልሐምዱሊላህ ሱመ አልሐምዱሊላህ ለዚህ ላበቃሽ ጌታ ምስጋና ይድረሰው። አልሐምዱሊላህ ነፍስሽ ከአዱንያ ሳትለይ እንዲህ መሆንሽ በጣም ደስ ብሎናል። እኔ ወላሂ በጣም በጣም ውስጤ የተሰበረ አልሐምዱሊላህ ረብል ዓለሚን። እኔ ከሁሉም በላይ ከአዱንያ ላይ ደስ የሚለኝ ወላሂ ኒዕመተል ኢስላም፣ ወላሂ እስልምና ውስጥ ያለው ኒዕማ አናቀውም፣ ግን ጠለቅ ብለን ስናስበው ወላሂ ከባድ ነው። ለሁላቸውም ለወንድሞቻችን ለእህቶቻችን አላህ ያግራላቸው። ባጥል ውስጥ ያሉትን አላህ ያግራላቸው። እኔ ሁሌ ሁሌ ዱዓ ማረግላቸው ይሄን ነው። ለምንድን ነው ወገኖቻችን ናቸው፣ ዘመዶቻችን ናቸው። ሲቀጡ አኬራ ላይ ሲቀጣ።